እንዴት ቆያችሁ አድማጭ ተመልካቾቼ? ኃይሉ አበራ ነኝ ከወልቂጤ ዩኒቨርሲቲ። በዚህ ቪዲዮ እንግዲህ በተለያዩ ጊዜያት በ construction specification and quantity surveying በሚለው ኮርስ ዙሪያ ተማሪዎቻችን ያዘጋጀናቸውን የሙከራ እንዲሁም የማጠቃለያ ጥያቄዎችን እየሰራሁ ነው። ባለፈ ሳምንት ካቆምኩበት ጥያቄ እቀጥላለሁ። 16ኛ ላይ ለ ground floor slab የሚያስፈልገን reinforced concrete ሰርተናል። ዛሬ ደግሞ ለ grade beam የሚያስፈልገን ኮንክሪት እንዴት ነው የምንሰራው? ተሻለ ደግሞ plus formwork ም ለ grade beam እንዴት ነው እናደርገው የሚለውን እናያለን ማለት ነው። እንግዲህ grade beam ኣችን ጋር ስንሄድ እዚህ ጋር እንደምታዩት axis A B C አለ። ወደዚህ ደግሞ horizontally axis 3 2 1 አለን። ስለዚህ በየ axis እየከፋፈልን ነው የምንሰራው። እዚህ grade beam ኣችን concrete ለመስራት more የተሻለ የሚሆነው detail የ grade beam detail ኣችንን ብንጠቀም ነው። ስለዚህ detail ኡ እንደምታዩት ከዚች column ጠርዝ ከዚችኛዋ column ጠርዝ 4000 ሚሊ ሜትር ነው። ከዚህኛው column ጠርዝ ደግሞ እስከዚህኛው column ጠርዝ 4000 ሚሊ ሜትር ነው። So total length ኡ 8 ሜትር ይሆናል ማለት ነው። 4 ሜትር ሲደመር 4 ሜትር 8 ሜትር። ተመሳሳይ የ axis 2 3 ደግሞ 1 2 3 ደግሞ እዚህ ጋር 3380 ሚሊ ሜትር አለ። እዚህ ጋር 4150 ሚሊ ሜትር አለ። ከ column ጠርዝ እስከ column ጠርዝ ነው። የ beam ኣችን length እነዚህን ሁለቱን ደምረን እናገኛለን። ዊድዙ እንደምታዩ እዚህ ጋር ተቀምጧል። የ beam width depth ኡ ደግሞ እዚህ ጋር ተቀምጦልናል 200 ሚሊ ሜትር። ያ structurally ትክክል ባይሆንም በእነዚህ detail ኦች መሰረት እኛ quantity ውን ለመስራት ስለሆነ በዚህ detail መሰረት የ grade beam ኡን concrete እንሰራለን ማለት ነው። እዚህ እንደ length ኡ ይኸው ተቀምጧል። ዊድዙ አለ፣ depth ኡ አስቀምጠናል። እዚህ ሶስት አክሲሶች ስላሉ በሶስት አባዝተን ይህን ያክል ሜትር cube እናገኛለን። የ grade beam ኣችን concrete ተመሳሳይ axis 1 2 3 ደግሞ length ኡ ቅድም የደመርናቸውን ቁጥሮች በ total 7 ሜትር ከ50 7.53 ሜትር ነው። ዊድዙ አለ፣ depth ኡ አለ። እዚህም በሶስት አባዝተን ይህን ያክል ሜትር cube እናገኛለን። Total grade beam concrete ኣችን የ axis ABC እና የ axis 1 2 3 ደምረን ነጥብ 73 ሜትር cube እናገኛለን ማለት ነው። ቀጥሎ የሚጠይቀን ምንድን ነው? Grade beam ኣችን formwork እንድናዘጋጅ ነው። Roman number 2 formwork 5 ሴንቲሜትር thickness ያለው steel formwork ተጠቀሙ ነው የሚለው። Actually ያው calculation ላይ ተጽዕኖ ባይኖረውም የ grade beam ኣችን formwork ስንሰራ ደግሞ አሁንም በ axis ነው የምንሰራው። ስለዚህ axis A B C ለብቻ 1 2 3 ለብቻ አድርገን ነው የምንሰራው። So axis ABC ቅድም እንዳልየ ነው የ beam ኡ length ማለት formwork ኩም length ተመሳሳይ ነው የሚሆነው። ስለዚህ 8 ሜትር አለን axis ABC ከዚች column ጠርዝ ከዚችኛዋ column ጠርዝ 8 ሜትር አለን። ተመሳሳይ በዚህ በኩል 8 ሜትር አለን። Internal በኩል ግን ያሉት ትንሽ የ beam ኡን width እየቀነስን ነው የምንሰራው። እዚህ ከ8 ሜትሩ ላይ column ኗ እቺ column 25 በ25 ነች። ስለዚህ beam ሟ ደግሞ ይሄኛው beam 40 ሳንቲም width ነው ያለው። So ከ8 ሜትሩ ላይ እዚህ ጋር 15 ሳንቲም፣ እዚህኛውም ጋር 15 ሳንቲም፣ ከታች ደግሞ 7.5 ሳንቲም ቀንሰን የ formwork ኡ length internal ኡ እናገኝ። External ኡ በውጭ በኩል በዚህ side እና በዚህኛው በኩል ያለው በተመሳሳይ 8 ሜትር ነው የምንወስደው። ነገር ግን እዚህ ጋር ያለው አንድ፣ ሁለት፣ እዚህኛው side ሶስት፣ እዚህ ጋር አራት። እዚህ ውስጥ ያሉ አራቱ side ኦች ግን ከ8 ሜትሩ ላይ ቅድም ያልኳችሁ value ዎች ቀንሰን length ኡን እናገኛለን። ተመሳሳይ axis 1 2 3 ም እንደዛው በዚህ ካለው ከ beam ኡ length ላይ የውስጡን ስንሰራ የ beam ኡ እዚህ ጋም 15 ሳንቲም፣ እዚህ ጋም 15 ሳንቲም፣ እዚህ ጋር ደግሞ column ኡ መሀል ላይ ስለሆነ ያለው 7.5 ሳንቲም ቀንሰን ከነዚህ ድምሮች ላይ እነዚህን value ዎች ቀንሰን internal ኡ እናገኛለን። እሱ value አባዝተን በካሬ የ formwork ኡ area ይህን ያክል ነው አስቀምጠው አዩት። Axis ABC length ኡ ይህን ያክል ነው። Width ኡ ይህን ያክል። የ beam ኡ depth ማለት የ formwork width ነው። እሱን አባዝተን የሁለቱ side ያ ማለት በዳርና በዳር ያሉት ማለት ነው። Grade beam እዚሁ ላይ internal side ደግሞ ያሉት length ኡ 15 15 ሳንቲም ቀናንሰን plus 75 ሳንቲም ቀንሰን ይህን ያክል ይመጣልናል። በአራት አብዝተን ማስቀመጥ ነው የሚሆነው። Axis 1 2 3 ም እንደዛው length ኡ 7.53 ሜትር አለ። Width ኡ ወይም የ beam ኡ depth ማለት 0.2 ሜትር ነው። የሁለቱ side በውጭ በኩል ያሉት side ኦች በሁለት አባዝተን ይህን ያክል እናገኛለን። 3.0 ሜትር square እናገኛለን። በተመሳሳይ internal ም የአራቱ side ኦች length ኣቸው ከ7.53 ላይ የ beam ኡን column ኗ ትርፍ ያለችውን part እየቀነስን ይሄን ያክል እናገኛለን። ዊድዙ ማለት ተመሳሳይ ነው፣ የ beam ኡ depth ነው። ስለዚህ የአራቱ side ደግሞ በአራት አብዝተን ይህን ያክል value እናገኛለን። Finally total formwork ኣችን ማለት እዚህም ከላይ ያሉትን ደማምረን ሜትር square እናገኛለን ማለት ነው። ለዛሬ በዚሁ ይበቃናል። ቻናላችንን subscribe ያላደረጋችሁ subscribe አድርጉ። ሳምንት ሰው ይበለን። ወዳችኋለሁ። መልካም ቆይታ።